በሌላ ሲኒማ ቤት አልገጠመንም፣ ክፍያችን ወዲያው ነው የሚሰጠው ይላሉ። ሌላው ሲኒማ ቤት እንዴት አተረፈ?
ሌላ ሲኒማ ቤት በሁለት ይከፈላል። አንዱ የራሳቸው ህንፃ ኖሯቸው የራሳቸው ህንፃ ላይ ሲኒማ ያደረጉና ተከራይ ሲኒማ ቤቶች ናቸው። ያለመክፈል ችግር በአብዛኛው የሚከሰተው ተከራይ ሲኒማ ቤቶች ናቸው። ተከራዮች መክፈል አቅቷቸው የተዘጉ አሉ ብዙ። ሰው ምርጫው የኔ ወይ መዝጋት ነው ወይ ደግሞ እዳ አንከባለው መቀጠል ነው። እኔ የመረጥኩት ከመዝጋት እዳ አንከባለው መቀጠሉ ይሻላል የሚል ነው ለሁላችንም። ምክንያቱም ይሄ መጥፎ ጊዜ ያልፋል።
ግን ደግሞ የሚጨነቁለትስ ስሞት እርስዎ ከገንዘብ ጋር በተገናኘ ስሞ እየተነሳ ነው። ወደ ፍርድ ቤትም አንዳንድ case ኦች ሄደዋል።
እኔ ከስሜ በላይ ለኢንዱስትሪው መቀጠል ነው ማስበው። ነገ legacy ይሆናል። እኔም ጽፈዋለሁ በመጽሐፍ፣ ነገ legacy ይሆናል። ይሄ መስዋዕትነት አሁን ለምሳሌ የተስተካከለ ነው። አሁን ለምሳሌ ሲኒማ ቤቶቹ ራሳቸውን ችለው የባለፊልሞችን ክፍያ እየከፈሉ ማትረፍ ጀምረዋል። የተረፈው ገንዘብ ደግሞ ወደ ኋላ ሄዶ ላልተከፈላቸው እየተከፈለ ነው። ይህንን መስዋዕት ከፍዬ ባላመጣው ኖሮ ይሄ ቀን አይመጣም ነበር። ስለዚህ ከስሜ በላይ ኢንዱስትሪው ያሳስበኛል።
መስዋዕትነቱን መክፈል ያለበት እኮ እርስዎ ኖት እንጂ የፊልም የሸጡሎት ሰዎች ወይም ቤት ያከራዩት ሰዎች ናቸው ወይ ከእርስዎ ጋር መስዋዕትነቱን የሚከፍሉት? Passion ኑ የእርስዎ ነው።
አንተ በይኞች ነበር።
መስዋዕትነት በመክፈል ስላሉኝ ነው። እርስዎ መስዋዕትነቱን ሲከፍሉ ወደ እርስዎ ፊልም የሚያመጡ፣ ወደ አንተ፣ ይቅርታ፣ ወደ አንተ ፊልም የሚያመጡ ሰዎች አብረው ለምን መስዋዕት ይሆናሉ? ለምሳሌ ሁለት ክሶችን ላንሳ ከእርስዎ ጋር የተገናኘ። በቅርቡ በጥቅምት 6 2011 የፌዴራል ፍርድ ቤት ስድስተኛ ፍትሐ ብሔር ችሎት ልደታ ምድብ በእርስዎ ላይ ያስተላለፈው ውሳኔ ነው። በመዝገብ ቁጥር 175119 ላይ ያውቁት ይሆን አያውቁት ይሆን አላውቅም። ይሄ በ3.5 ሚሊዮን ብር እዳ እንዲከፍሉ የተፈረደቦት ነው። ከላፍቶ ሞል ኪራይ ጋር የተያያዘ። እርስዎ ዋጋ ሊከፍሉ ይችላሉ። አከራዮች ለምን ዋጋ ይከፍላሉ? እርስዎ መስዋዕት ሊሆኑ ይችላሉ። ፊልም የሚሰጡት ሰዎችና ፊልማቸውን ለተዋናይ ከፍለው ለምን ከፍለው እርስዎ ጋር የሚያመጡ ሰዎች ለምን መስዋዕት ይሆናሉ? እና ይህንንም የፍርድ ሂደት ያውቁታል ወይ? ምንስ ያደርጋሉ? ከነ ወለዱ እንዲከፍሉ ነው ፍርድ ቤቱ የበየነቦት። ያውቁታል?
አውቀዋለሁ። አሁን ጠበቃዬ ነግሮኛል። ላፍቶ ሞል እንዳልኩሽ የወር ኪራዩ 287 ሺህ ብር ነበር። ኪራዩ የተጠራቀመው በእንውጣና አትወጡም በሁለታችን በሚደረግ dialogue ነው። መጨረሻ ላይ እኛ መውጣት ስላለብን ስንወጣ
የኢንጂነር ኃይሉ ሻውል።
ኢንጂነር ኃይሉ ሻውል ቤት ነው እና በእንውጣለን አትወጡም ድርድር ነው የቆየው እንጂ እኛ እዳው ሳይጠራቀም መውጣት ፈልገን ነበር። ይሄን እናደርግላችኋለን፣ ይሄን እናደርግላችኋለን፣ ይሄን side እንሰጣችኋለን፣ በዚህ እናካክስላችኋለን በሚል ቤተሰባዊ ድርድር ሳንወጣ ቀረን እንጂ ኪሳራው በጣም በልቶን መውጣት ከፈለግን ከ8 ወር በኋላ ነው የወጣነው። እነዛ 8 ወሮች፣ dialogue የምናደርግባቸው 8 ወሮች እኛ ላይ ነበር ኪራይ ሲቆጥሩ የነበረው።
ድርድር ከነበረ ድርጅቱ ለምን ሲኒማውን አሸገው?
መጨረሻ ላይ መጨረሻ ላይ እኛ offer ሰጠን።
እየተነጋገራችሁ
90% ኡን ውሰዱ እናንተ፣ የፊልሙን ገቢ የባለፊልሞቹን ክፈሉና የተረፈውን 90% ውሰዱ፣ ለእኛ ለስራ ማስኬጃ ብቻ 10% ስጡን ብለን ጠየቅን። በቃ አንችልም፣ ኪራይ መክፈል አንችልም። So ኪራይ መክፈል የማንችል ከሆነ ይሄ ነው ያለው አማራጭ ስንላቸው በነጋታው አሸጉትና በቃ ውጡ አሉ። ስለዚህ ከዛ ወጣንና እቃችንም እዛ ነው።
እቃችሁም እዛ ነው። የካፌው እቃዎች?
የካፌውም የፕሮጀክተሩም ሁሉም ነገር እዛ ነው። ምንም ነገር ይዘን አልወጣንም። አሸጉብን። ይሄ አሁን እኛ እዛ ሲኒማ ቤት ከጀመርን ጀምሮ እስከ መጨረሻው ድረስ ብር ወደ ቤታችን ይዘን አልሄድንም። ምንም አልሆነም። መጨረሻ ላይ ያወጣን፣ ፍርድ ቤት ሄደ case ኡ ማለት ነው። ይኸው ነው።
ጥሩ ነው። ከፊልም አንወጣም። ሶስት ማዕዘን የጠቅላይ ሚኒስትር ዶክተር አብይ አህመድ ድርሰት ነው ተብሏል። እሳቸውም ብለዋል፣ ተሳትፌበታለሁ ብለዋል። ምን ያክል ተሳተፉ? እንዴት ሰራችሁት?
ይገርምሻል፣ ቅድም ስልኬን ያዘጋኝ ጉዳይ ይሄ ነው። ዶክተር አብይ አሁን የሀገር መሪ ናቸው፣ ግን ከህዝብ ውስጥ የወጡ መሪ ናቸው። ስለዚህ ህዝብ ውስጥ በነበሩ ጊዜ በነበረው social fabric ኣቸው ውስጥ ካገኟቸው አርቲስቶች መሀል አንዱ። ስለዚህ የእሳቸውን ድርሰት የማንበብ እድሉ ነበረኝ፣ የኔን ድርሰት የማንበብ እድሉ ነበራቸው። ሶስት ማዕዘን ሙሉ ለሙሉ በሚባል ደረጃ ድርሰቱ የቴዎድሮስ ተሾመ፣ ወይም ለንግግር የሚቀርብም አይደለም። ግን የእሳቸውን ድርሰት ባነበብኩበት ወቅት የኔንም ድርሰት አስነብባቸው ነበር እና major የሆነ ለውጥ አምጥተዋል story ው ላይ።
ስለዚህ ጠቅላይ ሚኒስትሩ ዋሽተዋል?
አልዋሹም። በተወሰነ መልኩ ተሳትፌበታለሁ አሉ እንጂ ድርሰቱ የኔ ነው አላሉም እሳቸው። ስለዚህ በተወሰነ መልኩ
ድርሰት ውስጥ ነበሩ እያልኩ ነው።
እኮ በተወሰነ መልኩ መሳተፍ ማለት ተሰርቶ የቀረበው ላይ ሀሳቦች ማቅረብ፣ አስተያየት መስጠት። ለምሳሌ የዛፉ ተረት፣ አንድ ዛፍ ነበረ፣ ጫካዎች ዛፎቹ ደበደቧቸው፣ አራዊቶቹን አስወጧቸው ምናምን ደስ የሚል ተረት ነው። ሙሉ ለሙሉ የዶክተር አብይ ሀሳብ ነው ከነተረቱ። ሌላ አንድ ጊዜ ሚሊኒየም አዳራሽ፣ እንደውም አሁን ስልጣን ከያዙ በኋላ ሚሊኒየም አዳራሽ መሪና ሕዝብ ካልተገናኙ መምራት ሳይሆን መንዳት ነው ያሉት ነገር ነበር። ታስታውሻለሽ? የዚህ የዶክተር ምህረት የማነቃቂያ ንግግር ባደረጉ ጊዜ በእንግድነት መጥተው መሪና ሕዝብ ልብ ለልብ ካልተገናኙ፣ መሪው በእውቀት ካልመራ መንዳት ነው እንጂ መምራት አይደለም ብለው መድረክ ላይ ሲናገሩ ሰምቻቸዋለሁ። ይህንን ሀሳብ ከዛ በፊት መጀመሪያ እኔ ጋር ለማውራት እድሉ በነበረን ጊዜ አውርተውኝ ነበር እና ይህን ሀሳብ መክተት አለብን ፊልም ውስጥ የሚል ሀሳብ ነበራቸው። ስለዚህ እኔ ይህንን በድፍረት መናገር ወኔው ስላነሰኝ በ metaphor ያደረኩት ሙሉ ለሙሉ የእሳቸው ሀሳብ ነው። አንድ ሰካራም ከሬስቶራንት ውስጥ ይወጣና የመኪናውን የኋላ በር ይከፍታል። ይገባና ከዛ መሪውን ፈልጎ ያጣዋል። እንዴ መሪ የት አለ ይላል። ሲያየው እዛ ጋ ነው። እንዴ መሪ እዛ ጋ ነህ እንዴ ይልና ተሻግሮ ወንበሩን መሪውን ሲይዘው መሪው ይጮዋል። ከዛ አስነስቶት ሲሄድ ደግሞ ይገለበጥና አደጋ ይደርስበታል። ይሄ በጣም ትልቅ metaphor ነው፣ የእሳቸው ሀሳብ ነው። እኛ ህዝቦች መሪዎቻችንን አናቅም። ዝም ብለን ሄደን የኋላ ወንበር ላይ እንሳፈራለን። ከመሪዎቻችን ጋር አንተዋወቅም። በተቃውሞም ጎራ ያለ ነው፣ በድጋፍም ጎራ ያለ ነው ሰዎች ስለ መሪዎቻችን ምንም ሳናቅ ጩኸት እየሰማን ነው የምንሳፈረው። ስለዚህ በእውቀት የተደገፈ involvement ነው ሊኖረን የሚገባው ፖለቲካ ውስጥ። አለበለዚያ መሪዎቻችን ይጮኻሉ፣ ግን የሚናገሩትን በተግባር አይተገብሩም፣ ወስደው ይገለብጡናል ማለት ነው። እና ይህንን ሀሳብ ሙሉ ለሙሉ እኔ በ metaphor ሰርቸዋለሁ። Inspire ያደረጉኝ እሳቸው ናቸው። በተረፈ ሌላው ሶስተኛውና major የሆነው ሶስት ማዕዘን ላይ ዶክተሩ፣ ኤርትራዊው ዶክተር ሊያገባት ይፈልግ ነበር የእውነት። ስለዚህ ከሰለሞን ጋር እንዲጣሉ ይፈልግ ነበር። እኔ የሰራሁት character ላይ ከሰለሞን character ጋር እንዲጣሉ ይፈልግ ነበር። እሳቸው ደግሞ የኢትዮጵያና የኤርትራ ሕዝቦች በመካከላቸው ክፉ ሰው መኖር የለበትም በፍጹም፣ challenge ሊያደርጋቸው የሚገባው situation ኑ ነው እንጂ እኩይ ባህሪያት መሳል የለብንም። ይሄ art legacy ነው። Art ለዘላለም የሚቆይ ነገር ነው። ስለዚህ በሁለቱ ህዝቦች መካከል እኩይ character ባይኖር ጥሩ ነው የሚል ሀሳብ ነበራቸው። ይህን ሙሉ ሀሳባቸውን ተቀብዬ ዶክተሩን እንደውም እንዲረዳቸው፣ እንዲያግዛቸው፣ እስከ መጨረሻው አብሯቸው እንዲሆን አደረግኩት ማለት ነው።
ሶስት ማዕዘን ክስ ገጥሞት ነበረ። አዲስ አድማስ እንዳወጣው እዚህ አለ አጠገቤ፣ ምናልባት ረስተውት ከሆነ።
አይ፣ ተከስሼ ነበር አስታውሳለሁ። በ10 ሚሊዮን ብር።
በ10 ሚሊዮን ብር ካሳ ተደርጎ ነበር።
በጣም ብዙ ነው።
ብርም ታግዶቦት ነበር። በዘመን ባንክ የነበረው ዕዳ ገንዘብ ታግዶቦት ነበረ። የይገባኛል ጥያቄ ነው። በፍትሐ ብሔር ክርክር ነበረ። በ2006 ዓመተ ምህረት ነው ፍርድ ቤት ክሱ የቀረበው በአርቲስት ቴዎድሮስ ተሾመ ላይ ይላል። ፍቅር ሲበቀል የተሰኘ የረጅም ልቦለድ መጽሐፍ የተወሰደ ነው የሚል አቤቱታ ነው። አቤቱታውን ያሰሙት ደራሲ አትንኩት ሙሉጌታ ይባላሉ። እስቲ ይህንን ነገር ይንገሩኝ። ፍርድ ቤት ውስጥ በመጨረሻ ምን አለ? የ10 ሚሊዮን በምን ተጠናቀቀ?
በጣም አስቂኝ ክስ ነው። በጣም የሚያስቀው በሁለት ምክንያት ነው። አንዱ ለድርሰት፣ ለፊልም ድርሰት ከ70,000 ብር በላይ በማይከፈልበት ሀገር ላይ 10 ሚሊዮን ብር መጠየቅ ያስደነግጣል።
20 ሚሊዮን ብር ስላገኙ ከፊልም ገቢው 10 ሚሊዮኑ ይገባኛል ብለው ክስ ነው።
ያስደነግጣል። እሱ ሁለተኛው ራሱ የክስ አጀማመሩ ሁሉ ያስደነግጣል። መጽሐፉ እውነት ነው ተጽፏል። እኔ ከዛ በፊት መፈጠሩንም አላቅም፣ መጽሐፍ መኖሩንም አላቅም። ይሄ ድርሰት የኔም አይደለም ሲጀመር። ሶስት ማዕዘን ቁጥር እኔ ሶስት ማዕዘን ቁጥር 1 እና ቁጥር 2ን አንድ ላይ ነው የጻፍኩት። ይሄ ልጅ የከሰሰው ገና ሶስት ማዕዘን ቁጥር 1 ላይ ነው። ሶስት ማዕዘን ቁጥር 1 የኢትዮጵያውያን ሁሉ ስደት ታሪክ ነው። የኔም አይደለም ሲጀመር፣ የእሱ አይደለም እንጂ የኔም አይደለም። ምንድነው የሆነው? እኔ ሲያትል አባይ ቬጋስን ሳሳይ አንድ ከጅማ የተሰደደ ልጅ፣ ጅማ ሎተሪ ይሸጥ የነበረ ልጅ ሲያትል አገኘሁት። ደነገጥኩ። እኔ ጅማ ያለው መሰለኝ እና በፍጹም never in my wildest dream እሱን አሜሪካ አየዋለሁኝ ብዬ አልጠበቅኩም። እና እንደዚህ ብዬ ጠየቅኩት። እኔ ነኝ ጅማ ያለሁት ወይስ አንተ ነህ አሜሪካ ያለው ብዬ ጠየቅኩት። ከዛ እንዴት እንደመጣ ነገረኝ። የሆኑ ሰዎች ሲያወሩ ሰምቼ ተከትያቸው በሱዳን አድርገን ወጥተን፣ በሊቢያ አድርገን፣ በበረሃ አድርገን፣ እንደዚህ ሰዎች ሞተውብን፣ እንደዚህ ተሰቃይተን ተጉላልተን ብሎ ሙሉ ታሪኩን ነገረኝ። በጣም ያሳዝናል። ይህንን ታሪክ እኔ ደግሞ የኢትዮ ኤርትራ love story እየጻፍኩኝ ነበር። ልክ እሱ ይሄንን ሲነግረኝ የኢትዮ ኤርትራ love story እየሰራሁ ነበር፣ የሶስት ማዕዘን ቁጥር 2ም ማለት ነው። ስለዚህ ልክ እሱ ይሄንን ታሪክ ሲነግረኝ የነዚህን የቃላብንና የዊንታን ትውውቅ በረሃ ላይ ለምን አላደርገውም ብዬ ወሰንኩኝ። እንዳለ የጻፍኩት ከፍቅረኛዎቹ ታሪክ በስተቀር፣ ፊልም ውስጥ ያለው የፍቅር የሁለቱ ታሪክ፣ የጀማልና የሰላም ተስፋ የምትጫወተው character ቃላብና የዊንታ ታሪክ በስተቀር በሙሉ የበረሃው ጉዞ፣ ልፋቱ፣ ሞቱ ያ ልጅ የነገረኝ። እሱ ብቻ አይደለም። ከዛ በኋላ research ስናደርግ ማአት በቃ የበረሃ ታሪክ አለ። እንደውም ከሰማኋቸው ውስጥ ያላስገባኋቸው ይበዛሉ። በጣም አሰቃቂ፣ በቃ ለማየት የሚከብዱ በኢትዮጵያውያን ወገኖቻችን ላይ የደረሱ በስደት ውስጥ ብዙ ችግሮች ነበሩ። ስለዚህ ሶስት ማዕዘን ቁጥር 1 ላይ የምታዩ በሙሉ ከሰዎች የተሰበሰበ ታሪክ ነው። እኔም አልተሰደድኩም፣ በዛ መንገድ ልጽፈው አልችልም። ይሄ ነው ታሪኩ። ልጁ የከሰሰኝ የእሱ መጽሐፍ ደግሞ ከጎንደር ይነሳና ግብጽ ይደርስና ከባለ ታሪኮቹ ከዛ ግብጽ ላይ ይለያያሉ፣ ተመልሰው ጎንደር ይመለሳሉ፣ ያልቃል። ስለዚህ በረሃውን ወሰደብኝ ብሎ ነው የከሰሰኝ። ምንም ሌላ የክስ ጭብጥም የለውም። ስለዚህ ባለሙያዎች አይተው ከአዲስ አበባ ዩኒቨርሲቲ፣ ከ copyright፣ ከፊልም ሰሪዎች ማህበር ጠቅላላ ባለሙያዎች እንዲመሰክሩ ተደርጎ ምንም ግንኙነት የለውም ተብሎ ለእኔ ተፈረደ ማለት ነው።
Okay። ስለዚህ እሱን ተገላግለዋል።
መጀመሪያ መሆን ያልነበረበት ነው።
መልካም። ቅድም እንዳሉኝ በዚህ በሶስት ማዕዘን ስናነሳ የጠቅላይ ሚኒስትሩ በተወሰነ ድርሰት ውስጥ ገብተዋል። እኔም በእሳቸው ድርሰት ውስጥ እንዲሁ ገባ ነበር ብለው።
አስተያየት።
የትኛው ነው የእሳቸው?
ሰተቴ የሚለው፣ ዲራአዝ ብለው የጻፉት ሰተቴ የሚለው ከጀርባው ላይ እንደውም አስተያየት ሰጥቻለሁኝ። እኔ አስተያየትም ተጽፏል። በቃ እሱ ነው።
በአንድ ወቅት በዚሁ ሰተቴ በሚለው መጽሐፍ ላይ ተጠይቀው ነበረ። ከኋላ አስተያየት ጽፈው ስለነበረ፣ ካልተሳሳትኩ አዜብ ወርቁ ናት ቃለ መጠይቅ ያደረገችሎት። በጭራሽ የጠቅላይ ሚኒስትሩ አይደለም፣ ዝም ብሎ የማያውቀው ሰው ነው ብለው ሽምጥጥ አድርገው ክደው ነበር። ለምን አመኑ? አሁን
አላመንኩም። ያኔ አልካድኩም፣ አልናገርም ነው ያልኩት። ጠቅላይ ሚኒስትሩም አላልኩም።
ሌላ ሰው ነው፣ አንድ ሰው ነው።
አልናገርም።
አዎ።
አልናገርም። ምክንያቱም አንድ ሰው አንድ ሰው በብዕር ስም ድርሰት ከጻፈ በቃ ሊናገር አልፈለገም ስሙን ማለት ነው።
ስሙን አልናገርም፣ ግን እሳቸው አይደሉም።
ሊከበርለት ይገባል።
አሁን ለምን ተናገር?
አሁንማ ወጣ እውነቱ፣ ከኔ በፊት already ተነገረ። ስለዚህ እሳቸውም አብረን ፊልም ላይ ሰርተናል ብለው ተናገሩ። እኔ ያኔ አዜብ ስታናግረኝ የኔ ስም ከእሳቸው ጋር እንዲያያዝ በፍጹም አልፈልግም ነበር።
እሳቸው ስለ መጽሐፋቸው እስካሁን አላነሱም ብዬ ነው።
አይ፣ already እሳቸውም በስጦታ እየሰጡ ነው መጽሐፋቸውን። Already አሁን ሚዲያ ላይም እየተነገረ ነው።
ሚዲያ ላይ ነው የተናገረው። እሳቸው በይሄን መጽሐፋቸው ዲር አስ በሚል ስም
በተለያየ ሚዲያ አሁን ሚስጥርነቱ ቀርቷል። እሳቸውም ተናገሩት፣ ሌላም ሰው ተናገረው፣ ሚስጥርነቱ ቀርቷል አሁን መጽሐፉ። ለማንኛውም ግን እኔ እሳቸውን protect ለማድረግ ብቻ ሳይሆን ራሴንም protect ለማድረግ ከጠቅላይ ሚኒስትሩ ጋር ስሜ እንዲነሳ በፍጹም አልፈልግም ነበር። አሁን የደረሰውን ችግር ከመፍራት ከመሸሽ ማለት ነው። በፍጹም እኔ ምንም በጣም brief የሆነ እውቂያ ነው ያለን። ሰዎች ግን misconceive ሊያደርጉት ስለሚችሉ ሽሽት ነው መናገር ያልፈለግኩት የነበረው።
አሁን ያው በግልጽ እሳቸውም ተሳስተው ሳይሆን አይቀርም ቴዎድሮስ ብለው ስላነሱ እንግዲህ በግልጽ ወዳጅነታችሁ
ወዳጅ አይደለንም። አሁንም እሱ በጣም በጣም ይገርምሻል። አሁን አንድ ስልኬን የዘጋሁበት ምክንያት ሰው ይደውልልኛል። ለስራ ፈልገንም ነበር ቴዲ፣ እሺ እመጣለሁ፣ ሄዳለሁ። ስራ አገኘው ብዬ ስራ ጠፍቷል። አንድ ሰው በጠፋ ስራ በጠፋ ጊዜ ለስራ ሲደውልልሽ ደስ ብሎሽ ነው የምትሄጂው። ከዛ ስትሄጂ እንደዚህ አይነት ፕሮጀክት ይዘን እንዲህ በቃ ለሀገር የሚጠቅም ምናምን፣ እሺ እሳቸው ጋር አቅርበንና እንደዚህ please። ሌላ ቦታ የራስሽን ጉዳይ ለማስፈጸም ስትሄጂ ወይ በጣም ያከብሩሻል፣ በፍጹም የማታውቂው ድሮ ያለመድሽው አይነት ክብር ይሰጡሻል፣ ወይ በጥላቻ ያዩሻል። በቃ hustle ማድረግም አልተቻለም። ድሮ የለመድነው ይሄ ጉዳይ ማስፈጸም የራሳችንን ስራ መስራት በፍጹም አልቻልኩም። በጣም artificial ሆነ ሁሉ ነገር። ስለዚህ ቴዎድሮስ ተሾመ ጠፋ በቃ በፍጹም ግን ባልሆነ misunderstanding። እኔ አላቃቸውም፣ አግኝቻቸው አላቅም። እሳቸው የሀገር መሪ ናቸው። እኔ አንድ ተራ ፊልም ሰሪ ነኝ። ምንም የሚያገናኘንም ነገር የለም። ለማግኘትም ሞክሬ አላቅም። የሚያስፈልገኝም አይመስለኝም ማግኘት። እኔ የራሴን ኑሮ ምኖር ሰው ነኝ።
ምናልባት ቢያገኙት ወንጀሉ ምንድን ነው? ጓደኛ ወዳጅ ነበሩ?
ወዳጅ አልነበርንም።
ያው ደረጃም የደረሰ ከሆነ ፊልምም ደረጃ ከደረሰ መቼስ ቤተሰቦቻቸውን ወዳጃቸው አገር መሪም ቢሆኑ እንዳያገኙ የሚያደርግ ህግ
አሁን ለምሳሌ ማን ነው አይደለም ሰለሞን አይደለም። ይኸውልሽ፣ አንደኛ እኔ በትንሹም ቢሆን ሰው ያቀኛል በራሴ መንገድ። ሰው የራሴ አንድ የሰራሁት ስብዕና አለ። ስለዚህ መቀጠል የምፈልገው በዛ ነው እንጂ በሆነ ባለስልጣን ወዳጅነት መታየት አልፈልግም። አንደኛ። ሁለተኛ እሳቸው እኔ ብቻ ሳልሆን art ይወዳሉ። የሌሎች ለምሳሌ ሰለሞን ይሄ ቴክቶክ የሚያዘጋጀው ልጅ መጽሐፍ ላይ አስተያየት ሰጥተዋል። እሳቸው ጓደኛቸው ነው ማለት ነው አይደለም፣ ግን መጽሐፉን አንብበው አስተያየት ሰጥተዋል። ሰው በ art ያደንቃሉ ማለት ነው እኚህ ሰው። ስለዚህ የ art ነገር ካገኙ አስተያየት ይሰጣሉ፣ ያልፋሉ። በዚህ እንትን ውስጥ ብዙ ሰው ያውቃሉ ማለት ነው። እኔ ከሚያውቋቸው 1,000 ሚሊዮን ሰዎች ውስጥ አንዱ ነኝ ማለት ነው። እጃቸውን ያሳረፉባቸው motivate ካደረጓቸው ብዙ ሰዎች ውስጥ አንዱ ነኝ ማለት ነው እንጂ የተለየ ግንኙነት የለኝም።
ስለዚህ አክትሞለታል ግንኙነታችሁ?
ጭራሽ መጀመሪያም ይህን ያህል ተጋኖ የሚወራ ነገር አልነበረም። ሰው በተሳሳተ መንገድ ነው perceive ያደረገው እና ይህን ቴሌቪዥን የምታዩ ባካችሁ ለአማላጅነትም አትምጡ። እኔ ግንኙነትም የለኝም። እኔ በቴዎድሮስ ተሾመ ብቻ ብንገናኝ ደስ ይለኛል። አመሰግናለሁ።
እሺ፣ እኔም አመሰግናለሁ።